ምን ምን ከቤት ምን ይዛችሁ ወጥታችኋል?
እኛቴ ይችኑ የለበስናትን ምን ይዘን እንወጣለን? ደግሞ በይትኩል ፈንታ አግኝተነ ጥይቱ ፍር ፍር እያለ በይትኩላ ፈንታዊት አግኝተነ መጥተውብን የለም እንዴ አካበውን ተከቦ እንዴ ብሎ ልጆቹን ይዘነ ሩሃችንን ይዘነ ልጆቹን ይዘነ እየተደፋነ በጨለማ እየዲያህነ ከታችኛው ሀገር ገባነ። ድሃ ዱሩ ደግሞ በይትኩሉ ደግሞ የምንድንጓዝ
ምን ሬሳ እየተረገጥነ በፊታችን ያለው በምዝግዝግ እያለቀ የመጣ ነው። ሬሳ እየረገጥን ነው። አሁንም ብንመጣ ያገኘነው ነገር የለም። ትንሽ ዲቆት ተበተነብን፣ ሌላ ነገር የለም። ጨርቃችንን እያነጠፍን ነው። ይሄኑ ከተማ የረጠበን ነው። ምንም ራቅታችንን ነው የመጣ ነው። ያገኘነው ነገር የለንም። አዎ ቅያሬ ልብስ የለ፣ ምትኛ የለ፣ ምንም ዝም ብለን አፈሩ ነው።
ጫካው 2 ሳምንት ተቀመጥን፣ 20 ቀን ማለት ነው። 20 ቀን ተቀምጠን በ20 ቀናችን አድሩ አባረሩን። አለንበቱ ውጊያው መጣ። በጥይትም የተመታ የሞተም ሞልቷን እዚያው እንደዚያ ብለን ነፍስ አውጭኝ ሁላ ልጅም እየተመታብን ባዲያለም በዚያም መንገድ ሬሳ እየጣልን በዚያው ወጥተን ይኸው የዙሪያ በጎመጅ አድርገን ወዲህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የአህመድ አሊ አህመድ ዩቲዩብ ቻናል ተከታታዮች እንደምን ቆያችሁን? ዛሬ የምንገኘው በሰሜን ወሎ ውርጌሳ የሚባለው ከተማ ውስጥ ነው። እንግዲህ ውርጌሳ ከተማ እንግዲህ ከወልዲያ ወደዚህ ወደ ደቡብ ወሎ ስንመጣ መርሳን አልፈን ወደዚህ መሀል አምባ አልፈን የምናገኘው ቦታ ነው። ከዚህ ጋር ተያይዞ እንግዲህ መርሳ ከተማ ሙሉ በሙሉ በተፈናቃይ ስለሞላ በተለይ የራያ ቆቦ ሕዝብ ተፈናቅሎ ስለሞላ ወደዚህ ከተማ ገብቷል። እንግዲህ ይህም ከተማ ሞልቶ ወደፊት እየሄደ ነው ማለት ነው። የተፈናቃዩ ቁጥር ከቀን ወደ ቀን እየጨመረ ነው ያለው። ይሁንና እንግዲህ ተፈናቅሎ እዚህ ከተማ የገባው ማህበረሰብ ያለበትን ሁኔታ ምን ይመስላል የሚለውን ዞር ዞር እያለን እናስቃኛችኋለን። አብራችሁን ቆዩ። ስምሁን እስቲ ንገሩን።
ጀነት ሁሴን።
ከየት ነው የመጣችሁት?
ወርቄ።
ወርቄ ራያ።
አዎ።
መቼ ነው የመጣችሁት? ምን ያህል ጊዜ ሆናችሁ ከመጣችሁ?
ሀይ ከመጣን እንዲሁ ወጣን። ሀይ ከመጣን 2 ሳምንታችን ልክ 2 ሳምንታችን ነው። ትላንትና ሀይ ከገባን።
እዚህ ከገባችሁ?
አዎ። ሀዱሩ ወጣን። ሀዚያም ወር ተሁለት ሳምንት ዱር ለዱር ቀን ዝናቡ ማታ ዝናቡ ቀን ጣሃው ራቡ እየሸመጠጥን እንኳ እየበላን ከዚያ ተነስተነ ሀላይታችን እናፈሰሱብን ሁለመናውን ሁላ ትተነ ይኸው ዱር ለዱር ጫካ ለጫካ መጣን አይገባን።
ጫካ ምን ያህል ጊዜ ቆያችሁ?
ጫካው 2 ሳምንት ተቀመጥን፣ 20 ቀን ማለት ነው። 20 ቀን ተቀምጠን በ20 ቀናችን አድሩ አባረሩን። አለንበቱ ውጊያው መጣ። በጥይትም የተመታ የሞተም ሞልቷን እዚያው እንደዚያ ብለን ነፍስ አውጭኝ ሁላ ልጅም እየተመታብን ባዲያለም በዚያም መንገድ ሬሳ እየጣልን በዚያው ወጥተን ይኸው የዙሪያ በጎመጅ አድርገን ወዲህ መጣን ገባን። ሀይማ መጣን። ይኸው ምተኛችን ነው የሚሆነው። እኔም እያመመኝ ነው። ጎናችን ሀይ ነው አፈሩ ጎናችንና ሲሚንቶው ላይ ዝም ብለን አይቼ ነው ግን ዲያቆቲቱን ረድተውና በምን ምንጠጣ በቋቋቴ በሚሰጡን ነው። በቋቋቴ ይቱ ባያቺ እያለወስን ባያችሁ እያደረግን የምንተኛውም ሀይዋ ቀዝቃዛው ላይ ነው። በምንም እናባስለዋለንም በምንም የምንለብሰዋለን። ይችን ከተማ እኒ ጎረቤቶችን ጭነውብናል። ዱሩ ቅዲዲዲዲ አድርጎት ተጨርቃችን አስቀርቶት
ልብስም ቀን ቀይሩት የለም።
የለንም። ልብስምም የለነ፣ መተኛምም የለነ፣ መቅጃምም የለነ፣ መብሊያምም የለነ። እንዲች ብለን አንመቸም። አልሐምዱሊላህ ረቢል ዓለሚን በጎረቤት ላይ እንጀራውንም ሲያመጡልን አጭናችን ላይ አድርገን የምንበላው።
ስምሽን?
ዘሚ መሐመድ።
ከየት ነው የመጣሽው?
ከራያ ቆቦ።
ከቆቦ ከከተማ?
አዎ ከከተማ።
መቼ ወጣችሁ ከዛ?
ከዛ የወጣነው አርብ ቅዳሜ እንግዲህ ወር ከሳምንት ሊሆነን ነው።
እንዴት እንደው እዚህ ደረሳችሁ?
እዚህ ያው ቅዳሜ ወጣን፣ ሁሉ ጎብዬ አደርን። ከጎብዬ በእግራችን ወልዲያ ገባን። ያው በእግር ነው፣ ያው ስቃይ ነው መከራ ነው። እንዳው ብለን ገባን ወልዲያ እንደምንም ብለን ቤተሰብ አስቸግረን 2 ሳምንት ተቀመጥን። ከዛ ውጭ መጣን። በሳምንታችን ዱቄት ያው የተወሰናችን ረዱን። አያች ወዲህ ልጅ ተይዞ ስቃይ ነው። በቃ ምንም ነገር የረዳን ነገር የለም፣ አልተረዳንም። ያው እየተሰቃየን ነው ያለን።
ምንድን ነው የሚቸግረው? እስኪ
የሚቸግረንማ ያው እንግዲህ ለልጅ ቁርስ ይፈለጋል፣ የሚለብሱት የምናነጥፈው ያው እንደዛ አይነት ሜዳው ላይ ነው ያለነው። ልብሳችንን አንጥፈን ምንም ነገር የለንም።
ያው አላካተተም እና እንደዛ ነው። እንደዚህ ብለን ያለ ነው። ምንም ነገር የለንም።
እዛ ያለው ነገር ነው የሚሰሙት መረጃ አለ አካባቢ ላይ?
ከዛ ያለው ያውቃችሁ ክዷን ምንም ነገር የላችሁም፣ በቃ ይዟችሁ እንግዲህ እናንተ ህይወታችሁን አወጣችሁ ካተረፋችሁ ነው የሚሉን። ሌላ ምንም ነገር እንደሌለን ነግረውታል። እንደተጫነ ማለት ነው። ተዘርፏን ብለውናል። ያው እኛም እንግዲህ ከመንግስት ከተጠጋን ለዕለት ጉሮሯችንን ካዳዳን ምንም አንሆንም ብለናል። የምንገደፈውማ ምኝታም የለንም። በቃ አብዛኛው ምኝታና የሌለ ልብስ ማለት ነው። አሁን ንፋስ በሽታ ላይ ብዙ ስቃይ አለኝ። ብቻ ልብስም የለንም። አልነግርህም በግልጽ የምናነጥፈው የለንም፣ የምንለብሰው የለንም። ተሰቃይተና ያለ ነው። ምንም ነገር የለንም። አዎ የለንም። በቃ ይቺው ናት። እንዲቹ ብለን ሮጥን፣ እንዲቹ ብለን አለን። ያው ቤተሰብ ከወልዳያም ነግሬሃለሁ። ቤተሰብ አስቸግረን ነው የኖር ነው፣ የረዳንም የለም። ከዚህም መጣን። መንግስት የተወሰነ ረጨልን ዱቄት ያችን ቂጣ በብረምጣድ እየጠፈጠፍን ልጆችን እየሰጠን ያለ።
ጀነት ይገላል። 021 ወርቄ 0 024 ወርቄ ነው የመጣን። ኧረ ያላለ ሀወር በለጠና መጥተው ወደቁብን፣ መቅሪብ ወደቁብን። ያነሳነው ነገርም የለና ደመ ነፍሳችንን ልብስ የለን ምናምን የለን ዝም ብለን ወጣነ። ታቹ በጎመጅ አድርገን ጣሃው ብርዱ ስንወድቅ ስንነሳ ልጆቹ ሲያለቅሱ ሌሊቱን እንዲሁ እንዲያልን መጣነ። ሀይህ ውሃው ቤት እኩል ያሻግረናል። ውሃ ደግሞ ጦር ሆኖ ተነሳው። እንደዚያ ብለን ስንቱን ማቅማቀነ አልሐምዱሊላህ መቼም ሀይሁ ገባነ። ይችን አገኘነ። ማታ መቅሪብ ገባነ። የዛሬ 15 ቀን፣ የዛሬ 15 ቀን ቅዳሜ ቀን፣ ዛሬ አርብ ነው። ቅዳሜ ቀን ሀይህ ገባነ።
ከዛ በፊት የታሳለፋችሁ ጫካ እስቲ አብራሩት ያን ነገር።
ኧረ አላህ ነቢ ይሄ ጫካውንማ ምን ይወጋል? ዱር ለዱር ስንሄድ መጡብን። በሀብቱ በጎመጅ አርገነ ሀዚያ ስንል ስንሸነግልኝ ሌትም ዝናብ ነው፣ ቀንም ዝናብ ነው። ደግሞ ዝናቡም ደግሞ አላህ ደግሞ ተባበረን። እንደዚያ እየተንቀጠቀጥን ልጅ ይዘን ተቀመጥ ነው። ደግሞ መጡብን፣ እሳቸው ወደቁብን። የወደቁብን ጊዜና ደግሞ መጣነ ብንመጣ ያን ነው ውሃ ቤት እኩል ያሻግረን ደግሞ የችግር ባብሳ ባሳር ተሻገርነ መጣነ። ደግሞ ሀዱሩ ደግሞ ወዲህ ማዶ ደግሞ ተቀመጥን። ወዲህ ማዶም ደግሞ ሊመጡ ነው የተባለ ጊዜና ይኸው እየተጓዝን እየተጓዝን ሀይህ 15 ቀናችን መጣን።
ምን ምን ከቤት ምን ይዛችሁ ወጣችኋል?
እኛቴ የችኑ የለበስናትን ምን ይዘን እንወጣለን? ደግሞ በይትኩል ፈንታ አግኝተን ጥይቱ ፍር ፍር እያለ በይትኩላ ፈንታዊት አግኝተን መጥተውብን የለም እንዴ አካበውን ተከቦ እንዴ ብሎ ልጆቹን ይዘን ሩሃችንን ይዘን ልጆቹን ይዘን እየተደፋነ በጨለማ እየዲያህነ ከታችኛው ሀገር ገባን። ድሃ ዱሩ ደግሞ በይትኩሉ ደግሞ የምንድንጓዝ ደግሞ የምንድን ቦታ አባታችንን አግኝተን ዘለት አልሐምዱሊላህ ደግሞ መጣነ። ሀይኸው ሰጡን ነው ይችኑ ዲቆት እየተላጋነ ነው የቀረም እንተኛው ዝም ብለን ነው። ሱብሃንአላህ ምን ይገኝ እንግዲህ አልተሰጠነ ጓዝ አልተሰጠነ ይችው ቋቋቴ ምናምን በዚያችው አንዱ አንዱ ደግሞ እንዲሁ ለምነው ደግሞ ሻል ሻል ያሉት ሲያመጡ በዚያችው እየተለዋወሰ እየተዛዘነ ነው እንጂ ዕቃ የለ ምን የለ።
አሁን ምን ብትረዱ ለእናንተ እንደው ይበጃል? ምን ምን ቢመጣ?
እኛማ ዞሮ መለወሻ የለና ምተኛ የለና ብርድ ልብስ የለና ያንንማ ወይ ታግኝተን ረቀቅ እያለ ልብስማ እዚያው ቀረ፣ እዚያው ቀረ፣ ጓዙ እዚያው ቀረ። ወይ ተገኝቶ ወረስ
ሰሙት እንደው መረጃ አለ እንደው ምን አለ እዛ ሆነ ያለ?
ኧረ ወዲያ ገና ናቸው። ኧረ እንደው ወርቅን የእኛን አይለቁም እንጃ ገና ነው ገና ነው ነው የሚሉት። በይህ እንደው በኋላ ውሃን ይህን ጠቅላላ አድርገዋቸው ነው ወደ ጎብዬ ይባላል እንጂ የቀረበኛ ገና ነው ገና ነው። እኛስ እያለቀስን ነው።
እንደው አካባቢው የደረሰበት ጉዳት ምናምን ካለ?
ሀብት ሀውረን ያለውን እያመጡ እያረዱ እየበሉት ነው። ፍየልም እያመጡ እየበሉት ነው። ሀውረን ያለውን ሀዚያ እንዲያፈቀደን ብለው ሀዚያ የወሰዱትን ሀፋር ደንበር ሀዚያ እየተንደረደሩ እየወሰዱ እየበሉት ምን ጓዝ አለና ምን ገንዘብ አለን? ምን ቤት አለን? ቤቱንም እያቃጠሉት ነው ብለዋል። እርሻንማ ገጠጥ ገጠጥ ወይት አባታቸው እርሻንማ ደግሞ እርሻ እንዲያናገኝ ዝንጀሮውም ተሰልፏል። ደግሞ ሰው ማን ይጠብቀዋል? የኛ ምንም የምናገኘው ነገርም የለን የለም።
ወደፊትም መቋቋም
ኧረ እንደው መቋቋሚያም የለን። አሁን ጭርሱንም ዝንጀሮውም ተሰልፏል። ምንም የምናገኝ ሀወዴታ የሚያመጡትን አዱኛ ደግሞ አርደው ውስጥ ይበሉ ድረስ ሀብቱ ለቀቅ ቤት አባታቸው እኛ እንደው የምናገኘውም የለ። የወርቅ ሰው ቆርሞ ያው ባዶ ነው ባዶ ነው።
የምናገኘው እንደ ስንሄድም የምናገኘው ነገር የለንም። እኛ እንደ ዝም ብለን አልቅሰን ምነው ሀገራችንን ባገኘን በለቀቁልን እንጂ መንግስት ባስለቀቀልን ሂደን ሀዚያው ሞትንም እንዲያ ነው ሀዚያ በተቀመጥነ እንጂ ሀገራችን ላይ ሀይች እንዲች ብለን ነው። አሁን እኔ ልጆቹ በሂ በሂ ይተኛሉ። ሀይች ተገድፌ ነው የምተኛው። አሸሃዱ ቢላህ ሀደረ ሌሊቱ አላህን እያለቀስኩ እየለመንኩ ነው ያለሁት። ይኸው እንደዚህ ነው ኑሯችን ማለት ነው እንጂ ብንሄድም አናገኝም። የዘራነውን አናገኝ፣ ከጉድጓድ ያለውንም ክፍት አድርገው ውሃውን ዱል አፈሩን ዱል አረጉበት አሉ። ምን ይገኛል አይደል? አጉድጓድ እንኳ ትንሽ ትንሽ ያለው አንድ አንድ ሰው ቢኖር አፈርን ልውስ ልውስ ዋሽተው ሀህሉ ላይ ማለት ነው። የኒ ሰው ስራ መሰረቱን እንደው ሰው ሰርቶት ያውቃል እንዴ? እንደው ጉር ነው ጨረሻ። ቤትንም እየለኮሱ ነው አሉ። እንመላለን። እኛ እኮ ሄደንም መግቢያም የለን፣ የተዘራ ዝሪት የለ፣ ምድር ያለች እህል የለይ፣ ሀቤት ያለ የለይ፣ የተዘራ የለ። እኛ እንደው ቀድሞ አዱኛ ታይ ጎመጂ ደንበር ሀፋር ደንበር ያለውን አዱኛንም እያመጡ እያረዱ እየበሉት ነው። ወይት ይገኛል? የምናገኘው ነገርም የለን እኛ አናገኝም። አዎ አላህ አለና አላህ አለና። አዎ እሱ እንደው ተቆጥቶብን ነው። እሱ እንደው ተቆጣብን ነው። እንግዲህ በቃ ይበላል። አዎ ይሄ ነው።
መጀመሪያ ስምዎን ንገሩ።
ሰይድ መሐመድ ይመር።
እሺ፣ ከየት ነው የመጣችሁ?
ወርቄ፣ ጉራ ወርቄ፣ ራያ ቆቦ ወረዳ ነው።
መቼ ወጣችሁ?
ክረምት ስንት አልከኝ? 25 25። አመሸም ነገ ቅዳሜ ወርቶ ሳምንታችን ነው።
እዚህ መቼ ገባችሁ?
እኔ ገባሁ እንግዲህ 15 ቀን ሊሆነ ነው። አይሽ ሊሆነ ነው።
ከዛ በፊት የት ነበር?
አዳርቻ ዱር ለዱር ዝናብ እየወቃና ሀጫካ ከርከሮ ጋር ጅብ ጋር ነው የኖር ነው። እንደገና ሀጫካው መጥተው ዱኖቻችንን ነድተው ጨርቃችንን ጥለና እንኳን ዱና ጨርቃችንን እና ልጆቻችንን ጥለን አሁን በየስርፈው ተበታትነው ወርቀን ቀርተናል።
ጫካ እያላችሁ መጡባችሁ።
አዎ አሁን የሁላ ሊፈላጊ ነው። ልጁን እየተወ ባሉን እየተወ ዱና እየተወ የብቻ ተበተነ። ካላይቱ ላይ ጦር ፈሰሰበታ። በጥይት አልማሚት የተመታ ነው ሁላ አምልጦ የመጣው።
ግራችኋል።
የሚቸግረን ነው። አንደኛ ሕክምና እንፈልጋለን። አንደኛ ቁርስ እንፈልጋለን። እርቃታችንን የመጣ ነው ጠምጥመን እህረምን እንፈልገዋለን። ሕክምና እንፈልጋለን። እርቃታችንን የመጣ ነው። ልብስን ከጅላለን። ይኸው አሁንም በአንድ ያለ እየዘረጋ ነው የምንበላው። ሀይህም ቅዋም አላገኘነ። ቅዋ ያለውና ቅዋ የሌለው እየዘረፉን ነው እየዘረፉን ነው። ሽማግሌ የለ፣ ሴት የለ፣ የተጠባበቀ ነው የለም። ጠባቂ የሌለው ዱና ሆነ ነው የተቀመጠ ነው። እኛም መንግስት ነው እናት አባት ነው መንግስት። እናት አባት ይበልጣ ነረ ሲሆን በረሃ ጥሰና ጥይት አልማሚት እየፈሰሰ የመጣ ነው። ተጨንቀን አይ ደረጃ ደርሰናል።
እዛ አሁን ያለው ነገር መረጃ አላችሁ? እየደረሰ ያለው ጉዳት እዛ ያለው
ከዛ ውደቱ አሁን ቢሄድ እንዲች ብሎ ጎጆ መግቢያ የለው እሳት በልቶታል። ቅብቅብ ነው እሳት በልቶታል። መራጃ ይኸው ባለ ስራውና ጠይቁ፣ ሴቶቹ ይጠየቁ። አሹልኮ እንዲህ አድርጎ ይዞ የሚገባበት የለም። ቅብቅብ ነው፣ ቤት የለም፣ ቆርቆሮ የለ፣ ሳር ቤት የለ። ለኩሰውና ይህን የተውነ እኮ ነው የምንሸሸው። ከላይ ላይ ሮምታ እየፈሰሰ በጣም ሽጋረኛ ነን። ስለዚህ ራብተኛ ነን። አዝመራ የለ ምን የለ። በሮቻችን ወስደው ውሃኛው ማሽላ ዱለው ውሃኛው ማሽላ እያሻካ እያረዱ እየበሉ ነው። ፍየላችንን ጠቅሎ ነድቶ እያረዱ እየበሉ ነው። አቅም በላይ ነው። ምን እናድርግ? በጣም ትልቅ አደጋ ደርሶብናል።
ከየት ነው የመጣው?
ሄደንም መግቢያም የለን።
023።
መግቢያ የለን። እኔ በጨረስ
ወረዳ።
አዎ።
መቼ መጣችሁ እዚህ?
2 ሳምንታችን ነው። 2 ሳምንቱን ሀዱር ነን።
2 ሳምንት ጫካ ውስጥ?
አዎ፣ ጫካ ውስጣችን ጫካ ነን። ምን ሬሳ እየተረገጥን በፊታችን ያለው በምዝግዝግ እያለቀ የመጣ ነው። ሬሳ እየረገጥን ነው። አሁንም ብንመጣ ያገኘነው ነገር የለም። ትንሽ ዲቆት ተበተነብን፣ ሌላ ነገር የለም። ጨርቃችንን እያነጠፍ ነው። ይሄኑ ከተማ የረጠበን ነው። ምንም ራቅታችንን ነው የመጣ ነው። ያገኘነው ነገር የለንም። አዎ ቅያሬ ልብስ የለ፣ ምትኛ የለ፣ ምንም ዝም ብለን አፈሩ ነው የምንፈገፈገው።
ሲሚንቶ ላይ ነው።
በቃ የሆነው ሌላ ነገር የለም። አዎ ማቲ ይዘነ ዝም ብለን ባዲያችን ነው ቁጭ ያልነው። አሁን በራብ በውሃ ጥም አሁንም አላገኘንም ገና። አዎ።
ምን ምን ድጋፍ ቢመጣ እናንተ አሁን ያስፈልገናል ብላችሁ ታስባላችሁ?
ልብስ፣ ምንጣፍ፣ ቀለብ እንፈልጋለን። ውሃ ይኸው በይች ይኸው ሰው ሰጥቶን ነው፣ በቋቋቴ ነው የምንጠጣው።
ምንም የምትሰሙት ነገር አለ? እንደው አገሩ እንዴት ሆኗል?
አገሩ ተቃጥሏል፣ ተቃጥሏል። ምንም ቤት የለም፣ ምን የለም። ዝም ብሎ ተቃጥሎ ነው። ሰፈር አድርገው ቁጭ ብለዋል። ምንም አንዲትም ጎጆ የለም። ተቃጥሏል። ባዶያችን ነን። እየጨፈጨፉ ነው። ሀብትም ነዲተዋን ይሄኑ አዝመራውንም የዱሩን እየጨፈጨፉ ጎጆ እየሰሩ እየጫኑ ነው። ምንም የለም፣ የለንም። ባዶያችን ነን።
ብትመለሱም ያለው ነገር
የምናገኘው ነገር የለንም። አፈሩን እንጂ የምናገኘው ነገር የለንም። ባዶያችን ነን። ከዚያም ብንሄድ ባዶ ነው። አይህም ብንመጣ ያገኘነው ነገር የለንም። አልሐምዱሊላህ መቼም ሐሞት ውለናን ሀይ ወተፍ ብለን እንጂ ሌላ ያገኘነው ነገር የለንም። እርዳታ እንፈልጋለን፣ ልብስ እንፈልጋለን። አዎ የውሃ መጠጫ እንፈልጋለን፣ ምንጣፍ እንፈልጋለን። ልብስ የለንም።
ነው። ስሜ ሼህ እንድሪስ በሽር የደሴ ከተማ ህዝባዊ መጅሊስ ነው ሊቀመንበር ነኝ።
ዛሬ ምን ታዘብሽ እንድሪስ?
እኔ በእውነቱ በጣም የሚያሳዝን ነው። ውርጌሳም ቆይተናል። ውርጌሳም ያየነው በአይን ያየነው ከ2000 በላይ ነው። ይሄ በአባወራ ደረጃ ነው። ቤተሰብ ያለው ብዙ አለ። በጣም በሚያሳዝን ሁናቴ ባዷቸውን ነው ያሉት። አሁን ይቺ ደግሞ መሀል አምባ የምትባል ቦታ ላይ ነው ያለነው። ህዝቡ እንደምታየው በጣም ፈሷል። ከ2000 እስከ 3000 ይሆናል ነው የሚሉን። እኔም በመቁጠር እዚህ ካምፕ ላይ ብቻ እኛ ምክንያቱም መቁጠር አልቻልንም። ብዙ ነው፣ ብዙ ነው፣ ትርምሱም ብዙ ነው። በሚያሳዝን ሁናቴ ልብስ የላቸውም፣ መተኛ የላቸውም፣ የሚለብሱት የሚያነጥፉት የላቸውም፣ የሚበሉትም የላቸውም። በጣም በሚያሳዝን ደረጃ ላይ ነው ያለው። በእውነት ይህንን ወቅትና ይህንን ጊዜ ማለፍ የምንችለው ያለን ለሌለው ስናካፈል ስለሆነ፣ በላውንም አላህ የሚያነሳልን ይህንን ትናረግ ስለሆነ፣ በማንም ቦታ ያላችሁ ሰዎች ወደዚህ ፊታችሁን አዙራችሁ በልብስም ሆነ በገንዘብም ሆነ እንደው የሚገርመው ነገር አሁን ለጊዜው የሚበሉት የላቸውም። ከዚህ ስደው አማን ቢሆን ምንድን ምን ላይ እንደሚገቡ ነው። ቤታቸው ተፈርሶባቸዋል። እና ፊቱን ማንኛውም ሰው አስቦ ከዚህ የበለጠ ነገር ስለማያጋጥመን ይህንን ችግርና ወገኖቻችን፣ ወንድሞቻችንን፣ ልጆቻችንን መርዳት አለብን። በዓለም የምትገኙ ሰዎች ሁላ ፊታችሁን ወደዚህ አዙሩ፣ ወደዚህ እርዱ፣ እርዷቸው። በጣም ለእርዳታ የሚገቡ ሰዎች ናቸው ይላለሁ። እኔም አመሰግናለሁ።
ክቡራን ተመልካቾች እንግዲህ እንዳያችሁት ነው በቆየንበት አጋጣሚ። አሁን ደግሞ ዝቅ ብለን እዚህ ወደ መሀል አምባ አካባቢ የሚባለው ቦታ ላይ አንድ ካምፕ ላይ ብቻ የተጠለሉ ሴቶች፣ ህፃናት እና አቅመ ደካማ ሰዎችን ለማየት ችለናል። እንግዲህ የደረሳቸው እርዳታ የለም። ሁሉም እንግዲህ የሚመለከተው አካል ትኩረት እንዲሰጠው የሚዲያ አካላት፣ የበጎ አድራጎት ድርጅቶች፣ መላው በዓለም የሚገኙ ዜጎች እንግዲህ ጥሪ እየተደረገ ነው ያለው። እንግዲህ ያለው የሌለውን በመተባበር ይህንን በጣም ከባድ ጊዜ የጦርነት ጊዜ የተሰደደውን ህብረተሰብ ከችግር ጠብቀን አላህ ደግሞ ሀገራችንን ሰላም አድርጎ ወደ ቀያቸው ሲመለሱ ደግሞ ሁሉም በተቻለ መጠን የሚቋቋምበትን መንገድ እንዲፈጥር ሁላችንም ርብርብ ማድረግ አለብን። ይህ ቪዲዮ እንግዲህ በሰፊው ሁኔታ እንዲሰራጭ ሁላችሁም share በማድረግ ተረባረቡ። አይታወቅም እንግዲህ እኛ ባንችል ሌላው ሊችል ይችላልና በማሰራጨት ሁላችሁም በመረባረብ የአቅማችሁን ትወጡ። አላህ እንግዲህ የተሻለውን ነገር ያምጣልን። አላህ ሀገራችንን ሰላም ያድርግልን። እንግዲህ የዛሬ የነበረን ቆይታ ይህን ይመስላል። አብራችሁን ስለቆያችሁ ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።